አዲሱ ያጉቴ ዘፈን በጣም ብዙ ሰው ነው ያየልህ።
እግዚአብሔር ይመስገን።
ትርጉሙ ምንድን ነው? ያጉቴ ነው ወይስ ዳንጎቴ ነው? ምንድን ነው አልገባኝም።
ያጉቴ ነው የሚለው። ግጥምና ዜማውን ጊልዶ ካሳ ሰርቶታል። እንደተናገርኩት ደግሞ production ኑን 16 production ሰርቶታል። የሚያምረውን ዳንስ ደግሞ ይሁን የሚባል ምርጥ የዳንስ choreography ሰርቶታል። ከዛ በላይ ግን አንድ ማደንቃት እህት አለችኝ፣ ኤርትራ ውስጥ actor የሆነች። በነገራችን ላይ ከኢትዮጵያ በላይ ያጉቴ የሚሰማው ኤርትራ ውስጥ ነው።
በእሷ የተነሳ
አንድ ነን ብለናለች
አሁንም አንድ ነን እኮ አይደል?
እኮ። እሷ ግን ትልቅ ለእኔ influence ፈጥራልኛለች። አዲያም ስብሀቱ ትባላለች።
ስለዚህ አሁን በደንብ በሚሊዮን የሚቆጠር ነው ያየሁት አሁን ዩቲዩብ ላይ።
በጣም በጣም።
እስኪ ምናልባት አንዳንዴ እናቶችን ከፍ ከፍ ማድረግ አለብን። አንድ ሰው ወደዚህ ጋብዝና እንዲህ አይነት ጠንካራ ሰዎች ደግሞ ለሌሎች አርአያ ይሆናሉ ብዬ ስለማስብ ነው። እባካችሁ ዝግጁ ነህ? አንድ ሰው ላምጣልህ? ዝም ብዬ ዱብ ላድርግ።
እንግዲህ እስኪ።
እስኪ አበሻ ባንድ ሞቅ አድርጋችሁ ተቀበሏቸው። እስኪ እባክዎ። ሰላም ነዎት? እስቲ አረፍ ይበሉ። ለወግ ለማዕረግ ያበቁ፣ አብረው በችግር ብዙ የተጠበሱ፣ ግን ደግሞ እንዲህ አሁን የእሱን ትልቅ መሆን ያዩ፣ እውነት እንደ አባትም እንደ እናትም ሆነው ከእሳቸው ጋር ያሬድን ያሳደጉ ናቸው ለማለት ነው አይደል?
አዎ።
ምስጋና እባካችሁ ይገባል። አስተዳደጉን ቅድም ሲነግረኝ ነበር። በጣም ብዙ ፈተናና ውጣ ውረድ አለው።
አዎ።
አሁን በእንደዚህ አይነት ህይወት ውስጥ ያሉ ብዙ ሰዎች አሉ። ከእናንተ ህይወት ተነስታችሁ ምን ማለት ይፈልጋሉ?
እኛ ማንም ኢትዮጵያዊ አንድ ኢትዮጵያዊ ቢረዳ፣ እኔ ሁለት ናቸው፣ እህትና ወንድም ናቸው። እና ባደራ ሴቷን ለአክስታቸው፣ እሱን ሸዋዬ በሰማይ እየሰጠውሽን በምድር እቀበልሻለሁ። በጣም እንዋደድ ያለን ወጣት ነው። የ27 አመት ልጅ ነው አባታቸው። የ27 አመት ልጅ ነው እና በዛ በልጅነቱ ነው የወለዳቸው። እነዚህ ልጆች ሁለት ወልዶ ሶስተኛ ላይ ሶስት ሆነው የሄዱት አባት እናት ልጅ ነው። እነዚህን ግን በጥርሴ ነክሼ ብዙ ነገር የአክስታቸው ጋር ሄዱ። እሷም እሱን አለች፣ እሷም እሱን አለ። ሁለቱ እንትን ሲሆኑብኝ እሷን አመጣሁ። እሷን አመጣሁ። ሁለቱን አንድ ላይ ነው ያሳደግኳቸው። አንድ ላይ አስተምሬ ለፍቼ የኛ የአውቶቢስ ተራ ስራ ጎዳና ላይ ቁመን ነው ሁላችንም ወጥተን በክረምት እንትን ከረሜላ ያዞራሉ። የወንድሜ ልጅ አለ አሁን አሜሪካን ሀገር፣ ከረሜላ ያዞራሉ። በበጋ ይማራሉ። በክረምት ከረሜላ ብስኩት ምንድነው
ቻንስ እድል ሞካሪ።
ቻንስ እድል ሞካሪ።
ምንድነው chance ድል ሞካሪ?
ያው እንትን ነው፣ እጣ ነው።
ቻንስ እድል የሚባል እጣ ነው። ጠረጴዛ ተራ ስር ብርድ ልብስ ምናምን ተራ አለች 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 ይላሉ ሁለቱ። ማታ ቡና የ3 ብር ይሄ የ3 ብር ያ ይዘው ይመጣሉ። የ6 ብር ቡና ይዘው ይመጣሉ። ዳቦ ይችላል። የትምህርቱን የጫማ ይችላል። በትምህርት ሲሄድ ኃይለኛ ነው። እግዚአብሔር ይመስገን እዝም መደረሱ እኔ እንጃ እኔ ቃላት ያጥረኛል።
አንዳንዴ ከጥሩ ቤተሰብ መወለድ ልጆችን ያሰንፋል ይባላል። በችግር ውስጥ ማለፍ በራሱ ያጠነክራል ተብሎ ይታሰባል። እና ያሬድ ምናልባት ያጠነከረ ከእንደዚህ አይነት ችግር መወለድህ ሊሆን ይችላል ብለህ ታስባለህ?
አዎ፣ ያው እኔ የተጻፈልኝን ነው የምኖረው።
አዎ።
ከዛ ያለፈ ግን ያሳለፍኩት ነገር እኔን ጠንካራ አድርጎኛል። ሁሌ ለእናቴ ጥሩ ነገር ማድረግ ነበር የምፈልገው። እናቴ ክሰል ስትሸጥ ወይ ክሰሉን ማምጣት፣ እንደነገርኩ ማታ ማታ እሷ ከምትወጣ እኔ ብወጣ፣ ያንን እሷ እኛን ብቻ አይደለም ባለቤቷንም ነው የምታስተዳድረው። በገንዘብ ሳይሆን በቃ run የምታደርገው እሷ ነች።
ያው የመንግስት ሰራተኛ የሚያገኘውን ገንዘብ ታውቃለህ፣ በዛውም ላይ ደግሞ ጥበቃ ነው።
አነስተኛ ነው።
በዛ ዘርፍ ውስጥ የሚቀጠር ሰው ወይ 400 ወይ 500 ነው የሚያገኘው። በዛ ውስጥ ነው እኛ ያለፍነው። እንደዛም እየሆነች እቁብ ትጥል ነበር። እኔ ነኝ ገንዘቡን ይዤ የሚሄደው ለመጣል እና ጠንክራ ነው ያሳደገችን። እንዳልከው ማዳት ወጥቶባት ከሰው ጋር ተጣልታ የኔ የትምህርት ቤት ዩኒፎርም ካልታጠበ ተማታ ምን ብላ እንደዛም ሆና ሰራተኛ ትቀጥርልናለች። ያን ገንዘብ እያገኘች እና ልዩ እናት ነች ለኔ።
ዛሬ ሁሉም እዚህ መሀል አሉ፣ ያሉትም አሉ፣ ውጭም ያሉ አሉ። እኔ ደግሞ ቅብርር ብዬ ይኸው እኖራለሁ። እውነት አዎ አይደለም።
ጥሩ ማድረግ እኮ ነው አይደል?
ከዛ ሰፈርም እዛ ሰፈርም ሳልቀር በ3 ብር አከራይተን እነሱን እያስተማርኩ እንደገና ቤትም ሰርተን ወጥተን ሄደናል።
Wow፣ ቤት ሰርታችኋል።
አዎ ቤት ሰርተን፣ አዎ ይሄ እግዚአብሔር የተመሰገነ።
እግዚአብሔር የተመሰገነ ይሁን። በጣም ደስ አሁን ያሬድ ነው መኪና እየነዳ ሰው ዘፈኑን አይቶ ያሬድ ነጉ ያሬድ ነጉ ሲባል የድሮንም ያውቃሉ፣ አሁን የሆነውንም ያውቃሉ።
አዎ
ምን ይሰማዎታል?
አዎ እኔ መንገድ ላይ አሁን ስሄድ ማለት ነው አንድ ዘፈን አለው፣ ምንድነው
ሰው ሊረዳ ነው
የሆነ አንዳንዴ ቀን አስፋልት ስወጣ ሰው ሊረዳ ይላሉ አጠገቤ ቆመው
የራሱ ታሪክ።
ልጆቹ
አዎ
እኔ ታክሲ ወይ እጠብቃለሁ ወይ ቆሜ ያለሁ ሰው ሊረዳ ይላሉ። አንድ ደግሞ አለ ሌላ
ሌላ ምን ጨመረ ነው?
አስታውሳ
ጨመር አይደለም ሌላ ነው።
ኮሮሪያስታ።
እሱን ቢያሳብ የሆነ የሚያቆኝ ይመስለኛል። እሱን ሲዘፍኑ እኔን የሚያቆኝ ነው የሚመስለኝ።
ልጄ ልጄን ይላሉ እሱ።
ድንግጥ ቆም ቆም ብዬ ቀጥ ብዬ ቆማለሁ። አለ እንዲህ እዛ አካባቢ ብዬ እፈልገዋለሁ። በእውነት አስፋልትም ስወጣ ይሄን ዘፈን በጣም ልጆቹ ይወዱታል። እኔ አጠገባቸው ሞባይላቸውን ሸዋዬን ዛሬ እናብሽቃት ታሉ ድንጋይ መወረጓ በቃ
አሁን አደራ ተረክበው ልጁን አሳድገው ሁለቱንም ለወግ ለማዕረግ አብቅተው እንዳሉት ውጭም ይሄዱ አሉ። እንዲህ ጠንክረው ያንን የችግር ጊዜ ስላሳለፉ አርአያ እናት ይሆናሉ ብዬ ነው እዚህ ያቀረብኩትና እግዚአብሔር ከፍ ያድርጎት።
በጣም በጣም አሚን።
አሁንም
አንተንም እግዚአብሔር ይስጥህ፣ አንተንም እግዚአብሔር ይስጥህ። ለዚህ ያበቃኸኝ ሰው ፈልፍሎ አውጥቶ ይሄን የተደበቀ ነገር ነው ያወጣኸው። እውነቴን ነው፣ የተደበቀ ነው። ለምን ማን ያቀኛል? ማንም አያቀኝ። ግን የሚያቀኝ ደግሞ በሰፈሬ ማለት ነው። ሰፈራችን አውቶቢስ ተራ እሱ በቴሌቪዥን በሚታይ ጊዜ ኧረ ሸዋዬ ወይኔ ሸዋዬ እግዚአብሔር ወዷት ነው የሚባለው። በእውነት ነው የምልህ።
እሺ።
አውቶቢስ ተራ ሸዋዬ እግዚአብሔር ወዷት ተውጪ ይደውሉልኛል። የሚያውቅ ሰው ውስጡን የሚያውቅ እኔ ተቤተሰብም ቤተሰብም ቢሆን ማለት ነው የእናት ወገን አለ፣ የአባት ወገን አለ። አባትም ወገን ጋር ያለሁ ቤተሰብ ነኝ፣ እናትም ወገን ጋር ቤተሰብ ነኝ። አላራራኩም። እነሱም እንዲርቁ አልፈልግም፣ እኔም እንዲርቅ አልፈልግም። እንዲህ አንዲ ተናቱ ቤተሰብ ጋር እንዲህ አንዲ ልጅ ነው የምቆጠረው።
በጣም ደስ የሚለው እኮ እርሶ እንደዚህ ያጋቡበትን ደግነት እሱ ደግሞ አሁን ኢሳያስን እያሳደገ ነው።
አዎ አዎ፣ እግዚአብሔር ይመስገን። ይሄ ደስ ብሎኛል።
ይሄ ደግሞ ከእርሶ ያገኘው ይመስለኛል።
አዎ ደግነትን ተኔ ነው የተማረው።
አዎ እንዲህ አይነት ደጎች ደግሞ ይብዙልን እኮ ነው የምለው እኔ።
አዎ አሚን
አሜን አሜን።
ያብዛችሁ።
አሚን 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 አሚን። አመሰግናለሁ።
በነገራችን ላይ ልጆት ፊልም ተዋናይም ነው ያውቃሉ?
አዎ ነገረችኝ፣ እዛ አገኘኋት።
አዎ።
አንዷ ነገረችኝ፣ አብረን ሰርተናል አለች።
አንተ ለቤተሰብ አትናገርም እንዴ ስትሰራ?
አይ ይነግረኛል።
አሁን ሀናን መታ ነበር።
ሀናን ከሀናን ጋር አዲስ ፊልም ሰርቷል ያሬድ ነጉ። ምናልባት ከደረሰላቸው እስኪ trailer ኡን አብረን እዚህ በክብር ቁጭ ብለው ያሬድ ነጉ አሁን ሰሞኑን የተወደደለትን ያጎቴ የተሰኘውን ዘፈን ለማየት በመታደሉ እንኳን ለዚያ በቃዎ ነው የምልዎት።
ስምሽ ማን ነው ብዬ አሚን አሚን።
እሳቸው ፊት ነው ዛሬ ይታየኛል እንዴት እንደምትውረገረግ።
አንተንም እግዚአብሔር ይስጥልን፣ እናመሰግናለን።
ሁለቱንም አመስግኗቸው እባካችሁ። ለያጎቴ ready። መልካም እድል ያሬዶ። እሺ፣ አመሰግናለሁ። እሺ።